ተመልሰናል አድማጮቻችን፣ አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። ዛሬ ምሽት የሚደረገውን ጨዋታ ደግሞ እናንሳው። በቶተናምና በማንቸስተር ሲቲ መካከል የሚደረገው ጨዋታ በቶተናም ሜዳ የሚደረግ ጨዋታ ነው። ለሲቲ ፈታኝ ይሆናል ተብሎ አይጠበቅም ይህ ጨዋታ። በእርግጥ ከማንቸስተር ሲቲ ወቅታዊ አቋምና ከቶተንሃም ወቅታዊ አቋም አንጻር ደግሞ ሲቲ ከፍተኛ የሆነ የበላይነት አለው። ትንሽ አንድ ተስፋ የሚሰጠው ነገር ወደ ቶተናም ሜዳ ሄዶ ሲቲ ለማሸነፍ በፔፕ ጋርዲዮላ ጊዜ ብዙ ሲቸገር ተመልክተነዋል። ይሄ ብቸኛው ተስፋ ይመስላል በአርሰናል በኩል። ግን ደግሞ የአርሰናል ደጋፊዎችም ልክ ቡድናቸው ጨዋታ እንዳለው በሙሉ ቁጭ ብለው የሚያዩት፣ ምናልባት ከዛ በላይ ቁጭ ብለው የሚያዩት ትልቅ ጨዋታ እንደሆነ ነው የሚጠበቀው። እዚህ ጨዋታ ላይ ግን የግቫርዲዮልን ጉዳይ እንመልከት። ይህ ክሮኤሽያዊ ተጫዋች አሁን በማንቸስተር ሲቲ ጎሎች አስቆጣሪ ተጫዋች እየሆነ እየመጣ ነው የሚገኘውና ይህንን ጉዳይ የምንመልከተው የአርሰናል ዋንጫ እንዲያገኝ ቡድናቸው እንዲሸነፍ ጸሎት ላይ ያሉት የቶተናም ደጋፊዎችም እናንሳው ይህንን ጉዳይ።
የአርሰናል ደጋፊዎች የቶተንሃም ደጋፊዎችን አርሰናል ዋንጫ እንዳያሸንፍ የሚፈልጉትን ደጋፊዎች በተመለከተ ነው ቀድመን ብናነሳ ጥሩ የሚሆነው። ምክንያቱም ዛሬ ቅድም እንዳልሽው በአርሰናል ደጋፊዎች በኩል አላቅም የሁሉንም ሰው ደጋፊ የሁሉንም ሰው ስነ ልቦና ወይም አእምሮ ውስጥ ያለውን ነገር እርግጠኛ መሆን ያስቸግራል። ግን አንድ የሚገባኝ ነገር የዛሬው ጨዋታ ላይ ከመጠበቅ ይልቅ ተስፋ ነው ያለው። ሁለቱ ልዩነቶች አሏቸው። ከ expectation ይልቅ ተስፋ ነው ያለው። ምክንያቱም 21 ተከታታይ ጨዋታዎችን በፕሪሚየር ሊግ አልተሸነፈም ማንቸስተር ሲቲ። 32 ጨዋታዎችን በሁሉም ውድድሮች አልተሸነፈም። አልተሸነፈም ስንል ያ የሪያል ማድሪዱን ሽንፈት የመለያ ምት ሽንፈት ስለሆነ፣ መጀመሪያውኑ አቻ ሆኖ ስላለቀ አቻነቱን ለመገላገል ሲባል የተደረገ ጨዋታ ነው። ስለዚህ እንደ ሽንፈት አይቆጠርም ወይም አይመዘገብም፣ እንደ አቻ ነው የሚመዘገበው። ሁለቱንም የቤርናቤውንም የኤቲሃድንም ጨዋታዎች አቻ በማለቁ ምክንያት አቻነቱን አንድ ቡድን ማለፉን ለመለየት ሲባል የሚደረግ መለያ ምት እንለዋለን እኛ። እሱ እንደ ሽንፈት ካልቆጠርን ያለፉትን 32 ጨዋታዎች አልተሸነፈም። ለመጨረሻ ጊዜ የተሸነፈው በአስቶን ቪላ ነው። እንዴት አነጋጋሪ እንደነበር አስታውሳለሁ። አስቶን ቪላ ማለት ከወራት በፊት፣ ከ5 ወር ገደማ በፊት ነው የተሸነፈው። አሁን ባለው form ማንቸስተር ሲቲ እና ደግሞ ደጋግሞ የዚህ የውድድር ዘመን ወቅት ላይ ሲደርስ የጓርዲዮላ ቡድኖች በአመታት ውስጥ ባሳየው ጥንካሬ ምክንያት የመጨረሻዎቹን 10 ጨዋታዎች ማሸነፍ ግድ የሚል ከሆነ 10 ጨዋታዎች ያሸንፋል። 10ሩንም ጨዋታዎች ያሸንፋል። የመጨረሻዎቹን 14 ጨዋታዎች ማሸነፍ ግድ የሚል ከሆነ እንደ 2018 19 የመጨረሻዎቹን 14 ጨዋታዎች ያሸንፋል። ምክንያቱም ሊቨርፑል በመሀል አንድ ጨዋታ ብቻ ነው ነጥብ የጣለው እንጂ ሊቨርፑልም ቢሆን የመጨረሻዎቹን ዘጠኝ ጨዋታዎች ምናምን አሸንፏል። ግን ሲቲ ሁል ጊዜም አንድ ተጨማሪ gear አለው የምንለው ለዚህ ነው። ከዚህ ልማድ በመነሳት ዛሬ ተስፋ ታደርጊያለሽ እንጂ ቶተንሃም ያስጥለዋል ብሎ መጠበቅ አስቸጋሪ ነው። ስለዚህ ለዚህ ነው ከመጠበቅ ይልቅ ተስፋ ነው ያለው፣ ምን ይታወቃል የሚል ተስፋ ነው ያለው። ለዚህ ነው እኔ የአርሰናል ደጋፊዎች ዋንጫ ማጣትን ተስፋ ቢያደርጉም ሊያጡ የሚችሉበት እድል እንዳለ ስለሚያውቁ ያንንም process እያደረጉት ቆይተዋል ብዬ ማስበው። እግር ኳስን ላየ ሰው ላለፉት 5-6 ዓመታት ጓርዲዮላ ሲቲን ከያዘበት ጊዜ ጀምሮ በዚህ ወቅት ማንቸስተር ሲቲ ያሳይ የነበረውን ብቃት በቅርብ ለተከታተለ ሰው የሚያስገርም አይደለም አሁን እያደረጉ ያሉት ነገር። አሁን በአርሰናል አቻ ከወጣ በኋላ ያሉትን ሰባት ተከታታይ ጨዋታዎች አሸንፏል። ባለፉት I think አምስት ጨዋታዎች 28 ጎሎች አስቆጥሯል። ስለዚህ በተለየ ደረጃ ላይ ነው ያለው። ተከታታይ ጨዋታዎችን አምስት አራት ጎል እያስቆጠረ ነው እያሸነፈ ያለው። በአንጻሩ ቶተንሃም በቀደም በርንሌን ለማሸነፍ የመጨረሻዎቹ ደቂቃዎች ላይ የሚኪ ቫንደቪን ጎል ማስቆጠር ያስፈልገው ነበር። ግን ከዛ ደግሞ በፊት አራት ተከታታይ ጨዋታዎችን ተሸንፏል በተርታ። በ20 ዓመት ውስጥ የከፋው የውጤት ጉዞ ነው። ስለዚህ form ን ከሆነ የቅርብ ጊዜ የማንቸስተር ሲቲን በ title running ላይ ያለውን performance ከግምት ካስገባን ነጥብ ይጥላል ብሎ ለመገመት፣ በተለይ በዚህኛው ቶተንሃም ነጥብ ይጥላል ብሎ ለመገመት ያስቸግራል። ግን ደግሞ ሲቲ እንግዳ በሆነ ሁኔታ ወደዚህ ሜዳ ሲመጣ ይቸገራል። ቶተንሃም ይህንን ስቴዲየም ከገነባ በኋላ በተለያዩ ውድድሮች ስድስት ጊዜ ተገናኝተው አምስቱን ሲቲ ተሸንፏል። አንዱን ነው ያሸነፈው። መጥፎ record ነው ያለው በጣም። እሱንም ባለፈው በኤፍኤ ካፕ ባለፈው ጥር 1-0 ያሸነፈበት። እሱ ብቻ አይደለም፣ አራቱን የፕሪሚየር ሊግ ሽንፈቶች ሲጎነጭ በዚሁ ሜዳ አንድም ጊዜ ጎል አላስቆጠርም። ሞሪኞ ሁለት ጊዜ አሸንፈውታል። ሊያውም ደጋፊዎች በሌሉበት በአንደኛው ወቅት ነው። በሁለቱም ጨዋታዎች ደጋፊ በሌለበት፣ ይሄ ሙቀት በሌለበት የኑኖ ቶተንሃም ሳይቀር የጓርዲዮላን ሲቲን አሸንፎ ያውቃል። ኮንቴም አሸንፎ ያውቃል።
እንግዳ በሆነ ሁኔታ አንዳንድ ስቴዲየሞች አሉ የሆኑ ቡድኖችን የሚከብዷቸው፣ ምክንያቱ ምን እንደሆነ በትክክል ለማብራራት የሚቸግሩ ናቸው። ግን አንድ የሚለይ ነገር ግን አለው ደግሞ። አሁን የጠቀስኳቸው ሶስቱም አሰልጣኞች ከማንቸስተር ሲቲ ጋር ሲጫወቱ የመጀመሪያ እቅዳቸው መከላከል፣ defense first አሰልጣኞች ናቸው። ኮንቴም፣ ሞሪኞም፣ ኑኖ። ፖስቴኮግሉ እንደዛ አይደሉም። በሞሪኞ ቡድን ላይ፣ በኮንቴ ቡድን ላይ፣ በኑኖ ኤስፒሪቶ ሳንቶ ቡድን ላይ ክፍት ቦታ ማግኘት በጣም አስቸጋሪ ነው። በጥብቅ ይከላከላል፣ በመልሶ ማጥቃት ያጠቃል። አንጅ ፖስቴኮግሉ ከሲቲ እናንሳለን፣ ስለዚህ እንከላከላለን የሚሉ አይደሉም። ማንንም ቡድን ማጥቃት የሚፈልጉ ናቸው። ይሄ ደግሞ ለሲቲ ተጫዋቾች ብዙ ክፍት ቦታ እንዲኖር ያደርጋል። አሁን የሚለየው እዚህ ስቴዲየም ላይ ጓርዲዮላ እንግዳ በሆነ ሁኔታ ጨዋታዎች ማሸነፍ አይደለም፣ ጎል ማስቆጠር ይቸገራል። ግን የገጠማቸው አሰልጣኞች ባህሪ ሶስት አሰልጣኞችን ገጥሞ በሶስት expert አሰልጣኞች ነው የተሸነፈው። ይሄኛው ቡድን ግን በሌላ አይነት የጨዋታ አስተሳሰብ ባለው አሰልጣኝ የሚሰለጥን ግን ደግሞ እግር ኳስ እንግዳ ነገር ነው። ስለዚህ ዛሬ በእንግሊዝ እግር ኳስ፣ በዓለም እግር ኳስም በጣም በሚጠላሉ ደጋፊዎች መካከል የሚደመር ነው የቶተንሃምና የአርሰናል ጥላቻ። ስለዚህ ይህ ጨዋታ ለቶተንሃም ብቻ ሳይሆን ለአርሰናልም በጣም ወሳኝ ነው። ለቶተንሃም የቶተንሃም ደጋፊዎች መሸነፍ ነው የሚፈልጉት። አሁን በግልጽ እየታየ ያለው ነገር እሱ እንዲያውም ቡድናቸው እንዲሸነፍ ነው ጸሎት የያዙት። ይሄ በብዙ መንገድ አንድ መለየት ያለብን ግን አንድ በጥንቃቄ መለየት ያለብን በደጋፊዎቹና በተጫዋቾቹ መካከል ያለውን ልዩነት ነው። አሰልጣኝ አንጅ ፖስቴኮግሉ ከዚህ ጨዋታ አስቀድሞ ስለ bragging rights፣ ይሄ ደጋፊዎች ስለሚኖራቸው ስሜት ስለሱ ግድ የለኝም፣ እኔ አሰልጣኝ ነኝ፣ የመጀመሪያ የኔ ፍላጎት ጨዋታ ማሸነፍ ነው። የኔ ወደ የሁልጊዜም ትልም እሱ ነው። እንደዚህ የሚያስቡ ደጋፊዎች ካሉ ልረዳው አልችልም። እኔ የሚያሳስበኝ የቶተንሃም እጣ ፈንታ ነው እንጂ የቶተንሃም ማሸነፍ ለሌላ ቡድን ይሄ ይጠቅማል፣ ያንን ይጎዳል ምናምን እያልኩ ላስብ አልችልም። የኔ እንደ አሰልጣኝ፣ እንደ ባለሙያ፣ እንደ professional የማስበው የኔን ቡድን ድል ማድረግ ነው። ከዛ በተረፈ ግን ይሄ ምናባዊ ነገር ልረዳው አልችልም። ይሄንን የሚያስበው የቶተንሃም ደጋፊዎችም ካሉ ልረዳቸው አልችልም። ስለዚህ የእኛ ዓላማ ይህን ጨዋታ ማሸነፍ ነው ብለው ተጫዋቾቹም ቢሆኑ ሜዳ ውስጥ የሚገቡትም ተጫዋቾች ቤተሰቦቻቸው ይህን ጨዋታ እንደሚያዩ ያውቃሉ። Professional ኦች ናቸው። ስለዚህ ለሲቲ ስለመልቀቅ ሊያስቡ አይችሉም። ተጫዋቾቹ ይህን ሊያደርጉ አይችሉም። ለራሳቸው ክብር አላቸው fix ካልተደረገ በስተቀር። የደጋፊዎቹ አስተሳሰብ ግን ከዚህ በጣም የተለየ ነው። ስለዚህ አሁን ይሄ በደጋፊዎችና በአሰልጣኙና በተጫዋቾቹ መካከል ያለውን ስለዚህ ጨዋታ የሚታየውን ነጥብ መለየት ያስፈልጋል። ይሄ የመጨረሻ የሜዳ ጨዋታቸው ነው። እንግዳ በሆነ ሁኔታ ዛሬ በገፍ ወደ ስቴዲየም 61 ሺህ ደጋፊ ወደሚይዘው ስቴዲየም ሲመጡ አብዛኞቹ ደጋፊዎች ቡድናቸው ቢያንስ ለአንዴ ሲሸነፍ ለማየት እየተመኙ ነው። የሚጠሉት፣ አምርረው የሚጠሉት እና በክለቦቹ የቀደሙ ዓመታት በተፈጠረ ቂም ምክንያት ከ100 ከሶስት ትውልድ ከአራት ትውልድ በፊት በተፈጠረ ቅያሜ ምክንያት አሁንም አርሰናል እንዳይቀናው በሚፈልጉ ደጋፊዎቹ እንግዳ በሆነ ሁኔታ ቡድናቸው እንዲሸነፍ እየተመኙ ነው ወደ ስቴዲየም የሚመጡት። ዛሬ ቡድኔ ሲቲን አሸንፎ ይወጣ ይሆን የሚል objective አይደለም ያላቸው። አሸንፈን ድንገት ቻምፒየንስ ሊግ እንሳተፍ ይሆን የሚል pragmatic ምኞትም አይደለም ያላቸው። ያላቸው ምኞት ሲቲ ጨዋታው እንዲያሸንፍ፣ ሲቲ ጎል ሲያስቆጥር ይጨፍራሉ ማለት አይደለም። እንደዛ ልታደርጊ አትችይም። ያልተለመደ ነው። በጣም በጥቂት አጋጣሚዎች ነው ያየነው። ግን ልታደርጊው አትችይም። ካልሆነ ምስሎቹ ሁሉ የሚያሳፍሩ ይሆናሉ። እንደዛ ከሆነ ግን አርሰናል ዋንጫው እንዲወስዱ አይፈልጉም። ምክንያት አላቸው ይህንን የሚያደርጉበት ምክንያት። አንዳንድ ደጋፊዎች ሲናገሩ፣ አስተያየት ሲሰጡ ስታይ ጥላቻው ምን ያህል የመረረ እንደሆነ ታያለሽ። አሁን ተጫዋቾቹን በተመለከተ መለየት የፈለግኩት ለዚህ ነው። ለምሳሌ ሚኪ ቫን ደቪን ለእኛ የበርንሌውን ጨዋታ ማሸነፋችን በጣም አስፈላጊ ነበር። ከዛ በኋላ የቀሩትን ሁለት ጨዋታዎች አሸንፈን የሚሆነውን መጠበቅ አለብን የቻምፒየንስ ሊግ ቦታ እናገኝ እንደሆነ። አሁን ለሚኪ ቫንደቪን የአርሰናል የፕሪሚየር ሊግ ሻምፒዮን ከመሆን በላይ በሚቀጥለው ዓመት ቻምፒየንስ ሊግ እጫወታለሁ አልጫወትም የሚለው ነው የበለጠ የሚያስጨንቀው። እሱ የሰሜን ለንደን ሰው አይደለም። አሁን ባለፈው ክረምት ነው ወደ ክለቡ የመጣው። ሆላንዳዊ ነው። የቶተናም ደጋፊዎች ይገባናል የሚሉት animosity፣ የጥላቻ ስሜት ለሱ የተለየ ትርጉም ሊኖረው አይችልም።
International ነው። የቶተናም ደጋፊዎችን ማስደሰት ይፈልጋል። ግን ደግሞ የግል ambition አለው። ቻምፒየንስ ሊግ መጫወት ይፈልጋል። ከሪያል ማድሪድ ጋር መጫወት ይፈልጋል። ስለዚህ ለምሳሌ ሚኪ ቫን ደቪን ጨዋታውን ሲያደርግ፣ ጨዋታው ሲጀመር ሀሳቡ ዛሬ አሸንፈን፣ ሼፈልድን እሁድ አሸንፈን ቻምፒየንስ ሊግ መጫወት እንችል እንደሆን፣ ትላንትና የአስቶን ቪላ ነጥብ መጣል ተስፋ ስለሚሰጣቸው professional ኦቹ ነገሩን process የሚያደርጉት በዚህ መንገድ ነው። ከዛ ውጪ ሊሆን አይችልም። ደጋፊዎቹ ግን ሌላ ናቸው። ለዚህ ነው አሰልጣኙ ፍጹም ከደጋፊዎች የተለየ ስሜት ያንጸባረቁትና ይሄ እንዲያውም የ social media phenomenon ነው አሉ። የምር እዛው አካባቢ ኢስሊንግተን ምናምን የሚኖሩትን ሰዎች ብትጠይቋቸው እንዲህ አይነት እውነተኛ ስሜት ያለ አይመስለኝም። አንዳንድ ጊዜ social media የሚፈጥረው phenomenon ነው። አላምንም፣ እንደዚህ የምር ቡድናቸው እንዲሸነፍ የሚፈልጉ ደጋፊዎች እንዳሉ አላምንም ብለዋል እንዲያውም እሳቸው። ስለዚህ ይህንን አይነት ስሜት፣ ይህንን አይነት sensation እየፈጠረ ያለው social media ው ነው እንጂ መሬት ላይ ባሉት ሰዎች ዘንድ መጀመሪያ የቶተንሃም ደጋፊዎች ናቸው እነዚህ ሰዎች። ስለዚህ ሁል ጊዜም ቢሆን የቶተንሃም ደጋፊ የመጀመሪያው ዓላማ ቶተንሃም ጨዋታውን እንዲያሸንፍ ማድረግ ነው። ከዛ በኋላ ያለው ነገር ሁለተኛ ሶስተኛ ጉዳይ ነው እና የመጀመሪያው ግባቸው ቶተንሃም ሲያሸንፍ ማየት ነው አሉ። ግን አንድ አይኒውስ የሚባል ብዙሀን መገናኛ የቶተንሃም ደጋፊዎችን አነጋገረ። Social media ላይ ያሉ አይደሉም እነዚህ። Social media ላይ ምን ትላላችሁ ብሎ መጠይቅ አቅርቧል። በእርግጥ ግን ደጋፊዎችን እዛው በአካል ኢስሊንግተን ሰሜን ለንደን ሄዶ አነጋግሯል። እና አንድ ቢሊቲ የሚባል ደጋፊ Hometown Glory Podcast የሚባል አንድ ቶተንሃም ላይ ብቻ አተኩሮ ፖድካስት የሚሰራ ፖድካስት አለ። የዛ contributor ነው። እዛ ላይ አንዳንድ ዘገባዎችን የሚሰራ ሰው ነው። እና ዛሬ ካሸነፍን አለ፣ ቶተንሃም ደጋፊ ነው እንግዲህ፣ ያመኛል አለ። አካሌን ነው የሚያይ፣ physical ህመም ነው የሚፈጠር፣ አካላዊ ህመም ነው የሚፈጠርብኝ። ምክንያቱም አርሰናል የፕሪምየር ሊግን ዋንጫ ሲያሸንፍ ከማየት በላይ የሚያቃዠኝ ነገር የለም። ለማሰብ እንኳ የሚያስፈራኝ ነገር እሱ ነው። ስለዚህ ዛሬ የምንሸነፍ ከሆነ አርሰናል የዋንጫ ተስፋውን በእጁ ያስገባል ማለት ነው። የመጨረሻው ጨዋታውን አሸነፈ፣ ሻምፒዮን ሆነ ማለት ነው። ዛሬ ያ የሚሆን ከሆነ ካሸነፍን እኛ ነው እንዲያውም ያለ እኛ ካሸነፍን ያመኛል የሚል አስተያየት ነው የሰጠው። እንዲያውም በቅርብ እኔ ባለሁበት ሰፈር ብዙ የአርሰናል ደጋፊዎች ይኖራሉ። ልቋቋማቸው አልችልም። አርሰናል ዋንጫ የሚወስድ ከሆነ ከሀገር ስለ መኮብለል ሳይቀር ላስብ እችላለሁ። ምን ያህል እንዳመረረ ማለት ነው። አርሰናልን በተመለከተ አርሰናል ሲባል ሁሉንም ነገር ነው የምጠላው። ስለዛ ክለብ፣ ያ ክለብ እንዲሳካለት አልፈልግም። የአንድ ደጋፊ ቅድሚያ የሚሰጣቸው ነጥቦች ምንድን ናቸው አለ እና ራሱ መልስ ሲሰጥ አንድ የራሴ ቡድን እንዲሳካለት እፈልጋለሁ አለ። ሁለት የምጠላውን ቡድን ውድቀት ማየት እፈልጋለሁ። ይሄ የማንኛውም የእግር ኳስ ደጋፊ priority ነው። ስለዚህ የእኔ ምኞት እሱ ነው። ቶተናም ካልተሳካለት አርሰናል የማይሳካለት አይነት አቋም ነው የያዘው። ስለዚህ ዛሬ እንዲያው እንግሊዞቹ አንድ አባባል አላቸው፣ ከእኔ ስኬት የሌላው ውድቀት ይሻለኛል የሚሉት አባባል አላቸው። ያንን የሚያንጸባርቅ አይነት ነው እና ምን ይላል እሱ? ይሄ የእግር ኳስ tribalism ወይም የእግር ኳስ ጽንፈኝነት መገለጫ ነው። ስለዚህ እውነት ነው፣ በቃ ጽንፈኛ ነኝ ይህንን ጉዳይ በተመለከተ የሚል አስተያየት ሰጥቷል። የአርሰናል ውድቀት የቶተንሃም ስኬት ነው። የቶተንሃም ውድቀት የአርሰናል ስኬት ነው። እነዚህ ሁለቱ የተቆራኙ ናቸው። ለያይተን ልናያቸው አንችልም። ሁለቱም በአንድ ጊዜ ደስተኞች ሊሆኑ አይችሉም። Rivalry ማለትም እሱ ነው። ባላንጣነት ማለትም እሱ ነው። ስለዚህ ዛሬ በዚህ የ football tribalism ምክንያት፣ በዚህ እግር ኳሳዊ ጎጠኝነት ምክንያት ልበለው፣ ሲቲ እንዲያሸንፍ እፈልጋለሁ፣ በሜዳችን መጥቶን እንዲያሸንፍ እፈልጋለሁ የሚል አስተያየት ሰጠ እና በቀደም ከበርንሌ ጋር ጨዋታቸውን ሲያደርጉ አንድ መዝሙር እየተሰማ ነበር አሉ። "City till July, City till July, I know I am, I am sure I am, I am City till July." እስከ ሐምሌ የሲቲ ነኝ አይነት። እስከ ሐምሌ እንደሚያቆያቸው አላውቅም፣ ግን እንግዳ አይነት ስሜት ሊኖር ይችላል። ግን ደግሞ ዓለም አቀፍ የቶተናም ደጋፊዎች ደግሞ አሉ። ከዛው ከሰሜን ለንደን ውጪ፣ ከእንግሊዝ ውጪ፣ ከለንደን ውጪ የሚኖሩ የቶተናም ደጋፊዎች አሉ። አሁን አንዳንዱን ስሜት እዛው ስትኖሪ ነው የምታውቂው። International ደጋፊ ስትሆኚ የሚኖርሽ አተያይ የተለየ ነው። ክርስቲያን ሀስቢ የሚባል ኖርዌይ ውስጥ የሚኖር አንድ ደጋፊ አለ። እሱም እንዲሁ ለአይኒውስ ነው አስተያየት የሰጠው።
እኛ ኖርዌይ ውስጥ ላለን የቶተንሃም ደጋፊዎች በአርሰናልና በቶተንሃም መካከል ያለው ባላንጣነት ብዙ intense አይደለም። ለእኛ ያን ያህል ትርጉም አይሰጠንም። ለእኔ ከአርሰናል ጋር ያለኝ የባላንጣነት ስሜት እንደ ደጋፊ ስፖርታዊ ብቻ ነው፣ ከዛ ያለፈ አይደለም። ስለዚህ የዛሬውን ጨዋታ ማየው ቶተንሃምን እንደሚወድ ሰው፣ ቶተንሃም በምንም ሁኔታ ውስጥ እንዲያሸንፍ እንደሚፈልግ ሰው ቶተንሃም እንዲያሸንፍ ነው የምፈልገው። ምክንያቱም እዛው የቶተንሃምና የአርሰናል ደጋፊዎች በአካል የሚኖሩበት አካባቢ ላይ ያለውን ስሜት እኔ ልረዳው አልችልም። እኔ ኖርዌይ ነው ያለሁት። ቶተንሃምን የምደግፈው በስፖርታዊ ስኬቱ፣ በጨዋታ ስልቱ ምክንያት ነው። ስለዚህ ቶተንሃም ሁል ጊዜ እንዲያሸንፍ እፈልጋለሁ። ይሄ የሚነግረን የክለብ የ fandom የደጋፊነት አይነት በመላው ዓለም የተለያየ እንደሆነ የሚያሳይ ነው። እዛው local ደጋፊዎች አሉ። እዛው አካባቢ ያለውን ስሜት ይረዱታል። ለዚህ ነው በቀደም ተመሳሳይ የመረረ አይደለም በማንቸስተር ዩናይትድና በማንቸስተር ዩናይትድ መካከል ይጣላላሉ። Of course በጣም መጠላላቱ አለ። ደርቢ ነው፣ የባላንጣነቱ ስሜት አለ። ግን የቶተንሃምና የአርሰናልን የሚያክል አይመስለኝም። እንዲያውም አንዳንድ ሰዎች አንደኛ ስፍራ ላይ ያስቀምጡታል። በእንግሊዝ በ animosity በጥላቻው መጠን ከሆነ አንደኛ ደረጃ ላይ የሚያስቀምጡት ደርቢ ነው የቶተንሃምና የአርሰናል ደርቢ። ያ ስሜት ነው ከዚህ ጨዋታ በፊት በቶተንሃም ደጋፊዎች በኩል እየተንጸባረቀ ያለው። ከዚህ በፊት ግን ቶተንሃም ከአርሰናል ውለታ ጠብቆ ያውቃል እና አላገኘም የሆነ ጊዜ፣ እሱም 1999 የነበረው የውድድር ዘመን ላይ ነው። 1999 ላይ የማንቸስተር ዩናይትድ ሶስት ዋንጫ ያሸነፈበት የውድድር ዘመን ነው። ዩናይትድ ሶስት ዋንጫ ሲያሸንፍ በሁለቱ ከአርሰናል ጋር እስከ መጨረሻው ዕለት መተናነቅ ነበረበት። በኤፍኤ ካፕ ግማሽ ፍጻሜ ማንቸስተር ዩናይትድ አርሰናልን 2-1 አሸንፎ ነው ወደ ኤፍኤ ካፕ ፍጻሜ ያለፈውና በኋላ ኒውካስልን አሸንፎ ሻምፒዮን የሆነው። ግን ያ ጨዋታ ዴኒስ ቤርካምፕ 92ኛው ደቂቃ ላይ ምናምን የፍጹም ቅጣት ምት ስቶ ወደ ተጨማሪ ሰዓት ሄደው ሮይ ኪን በቀይ ወጥቶ ወደ ፍጻሜ ያለፉት። ግን ሌላው ፉክክር የነበረው በሪያን ጊግስ ያቺ አስደናቂ ጎል የተቆጠረችበት ጨዋታ ማለት ነው። ሌላው ውድድር ግን የነበረው በፕሪሚየር ሊግ ነው። በ1 ነጥብ ልዩነት ነው መጨረሻ ላይ ማንቸስተር ዩናይትድ ከአርሰናል በልጦ የፕሪሚየር ሊግ ሻምፒዮን የሆነው። እና የመጨረሻው ጨዋታ ሲደረግ ቶተንሃም ወደ ኦልትራፎርድ ይሄድ ነበር። አርሰናል ዋንጫ እንዲወስድ የማንቸስተር ዩናይትድ ነጥብ መጣል ያስፈልግ ነበር። አሁንም ዋንጫ እንዲወስድ የማንቸስተር ሲቲ ነጥብ መጣል ያስፈልጋል። ያም ምሽት ዛሬ ነው እና ያ ጨዋታ ሲደረግ ኦልትራፎርድ ላይ የቀድሞ የአርሰናል ተጫዋችም አሰልጣኝም የነበሩት ጆርጅ ግራሃም የቶተንሃም አሰልጣኝ ሆነው ነበር። ከአርሰን ቬንገርና ከብሩስ ሪዮክ በፊት የአርሰናል አሰልጣኝ ነበሩ። የሊግ ዋንጫም አሸንፈዋል። 89 ድራማዊ በሆነ ሁኔታ አንፊልድ ላይ ሄደው እና 91ም ላይ አሸንፈዋል። የካፕ ውድድሮችን በማሸነፍ የበለጠ የሚታወቅ ቡድን ነው። በኋላ ግን የሆነ ሸፍጥ ላይ ተገኙ ተባለና አርሰናል እሳቸውን አባረራቸው። በኋላ ወደ ቶተንሃም ሄዱ እና ለአርሰናል ደጋፊዎች የሚዋጥ አልነበረም። የቀድሞ የአርሰናል ተጫዋች እና አሰልጣኝ የነበሩ ሰው እዛው የሰፈር ባላንጣቸውን ቡድን መቀላቀላቸው እና ወደዛ ሄዱ። በኋላ ሲቀልዱ ከጨዋታው በፊት አንድ ብዙ የማይጫወት ግብ ጠባቂ ነበራቸው፣ በቁመት አጠር ያለ ሆሴ ዶሚኒጌስ የሚባል፣ አጫውተዋለሁ ዛሬ አሉ። አጭር ነው በጣም፣ ሲቀልዱ ነው። ግን ያን አይ ማሸነፍ ፈልጋለሁ፣ አርሰናልን ይጥቀም፣ ለሌላ ቡድን ይትረፍ አይትረፍ የኔ ማሸነፍ ግድ አይሰጠኝም። የኔ ሀሳብ የቶተናም አሰልጣኝ ነው። የቶተናም አሰልጣኝ የመጀመሪያው ሀሳብ መሆን ያለበት ጨዋታ ማሸነፍ ነው። ስለዚህ ለማሸነፍ ነው የምንገባው አሉ እና በዛ ጨዋታ ቶተናም አስቀድሞ ጎል አስቆጠረ። ጎሉን ያስቆጠረው ከኒውካስል ወደ ቶተንሃም የተዘዋወረው ሌስ ፈርዲናንድ ነበር። ቶተንሃም ልክ እንዳሁኑ ያኔም መጥፎ የውጤት ጉዞ ላይ ነው የነበረው። ማንቸስተር ዩናይትድ የፕሪምየር ሊጉን መሪነት ይዟል። አርሰናል በተለይ በሊድስ ከተሸነፈ በኋላ ዩናይትድ ነው የፕሪምየር ሊጉ መሪ የነበረው። ግን አራት ተከታታይ ጨዋታዎችን ተሸንፏል። ልክ እንዳሁኑ ጥሩ form ላይ አልነበረም ያን ጊዜ። በኋላ ጎል አስቆጠርኩና እዛ የቶተናም ደጋፊዎችን አየኋቸዋል። ዝም ብለዋል። ቶተናም ነው ጎል ያስቆጠር። አንዳንዶቹ ደግሞ በተከፈለ ልቤ ብለው ያጨበጭበዋሉ አለ። ካፈርትዶ ነው እና ኦ ምንድን ነው ያደረኩት አልኩኝ። ካስገባ ለቶተናም ጎል ካስቆጠረ በኋላ ኦልትራፎርድ ላይ እና ዝም አሉ። ልክ ቶተናም ጎል ሲያስቆጥር የቶተናም ደጋፊዎች ዝም አሉ እና መጀመሪያ አካባቢ ለወራት ጎል ስላላስቆጠርኩ፣ የ season ኡ የመጨረሻ ጨዋታ ነው፣ ከጉዳት ስለተመለሰ ለወራት ጎል አላስቆጠረም ሌስ ፈርዲናንድ። ደስታዬን መግለጽ ፈልጌ ነበር አለ። እኔ ቶተናም ደጋፊዎችን ሁኔታ ሳይ ደስታዬን ከመግለጽ ተመለስኩ ይላል፣ ተቆጠብኩ ይላል። ተመሳሳይ ታሪክ ነው። ከሩብ ክፍለ ዘመን በፊት የተፈጠረ ሁኔታ ነው አሁን ያለበት ሁኔታ።
ቶተንሃም የአርሰናል የዋንጫ እድል እንዲለመልም ዛሬ ሌላን የማንቸስተር ቡድን ነጥብ ማስጣል አለበት። እዛ ጨዋታ ላይ ዩናይትድ አቻ እንኳን ቢወጣ ኖሮ አርሰናል ነበር ሻምፒዮን ይሆን የነበረው። በኋላ ግን ሁለት ጎሎችን ማንቸስተር ዩናይትድ በጥቂት ደቂቃዎች ልዩነት በዴቪድ ቤካም እና በአንዲ ኮል አማካይነት ልክ ከረፍት በፊት እና ልክ ከረፍት በኋላ አስቆጠረና 2-1 ማንቸስተር ዩናይትድ አሸንፎ የፕሪምየር ሊጉ ሻምፒዮን ሆነ። ያ treble የተሰራበት season። እንዲህ አይነት ምኞት ነበራቸው የአርሰናል ደጋፊዎች ያኔ ቶተንሃም ነጥብ እንዲያስጥልላቸው። ግን የሁለቱ ቡድኖች ባላንጣነት ከ100 ዓመት በላይ ወደ ኋላ የሚሄድ ነው። ቶተንሃም በአንድ የሰዋሰው ትምህርት ተማሪዎች ህብረት የተቋቋመ ቡድን ነው። 1882 ነው የተመሰረተው እና መጀመሪያ ሆትስፐር ክለብ ሊሉት ፈልገው ነበር፣ ግን ሌላ ክለብ ስለነበር፣ የክሪኬት ቡድን ስለነበር ከዛ ቡድን ጋር እንዳይጋጭ በሚል ቶትናም ሆትስፐር የሚባለው አሁን ስፐርስ ተብሎ የሚጠራው ቡድን ተመሰረተ። ማለት የሰሜን ለንደን ቡድን ነው ቶተንሃም ሲመሰረትም ጀምሮ። በእንግሊዝ እግር ኳስ ታሪክም የ non league ቡድን ሆኖ እስካሁንም ድረስ በታሪክ በኤፍኤ ካፕ የ150 160 ዓመት ታሪክ ብቸኛው ቡድን ነው። የ non league ወይም የ professional league አካል ሳይሆን የኤፍኤ ካፕ የወሰደ ቡድን ነው። ይሄ ከረጅም ጊዜ በፊት የነበረ ነው። 1901 ላይ የነበረ፣ እስካሁንም በሌላ ቡድን ያልተደገመ ታሪክ ነው እና በዛው የሰሜን ለንደን አካባቢ ክለብ ነው። አርሰናል ከ4 ዓመት በኋላ ነው የተመሰረተ። 1886 ላይ ሲመሰረት በደቡብ ምስራቅ ለንደን ነው መጀመሪያ የተመሰረተ፣ በሰሜን ለንደን አልነበር። አሁን የአርሰናል ደጋፊዎች North London Forever የሚለው መዝሙራቸው ላይ እነዚህ ጎዳናዎች የእኛ ናቸው፣ these streets are our own ይላሉ። ቶተንሃሞችን የሚያቅራቸው ይሄኛው አይነት የአርሰናል ደጋፊዎች የባለቤትነት ስሜት ነው። ምክንያቱም እናንተ እዚህ አልነበራችሁም የሚል ቅሬታ ስላላቸው። በአርሰናል ውልዊች አርሰናል ነበር ይባል የነበረው መጀመሪያ። ውልዊች የሚባል የጦር የተተኳሽ ማምረቻ ሰራተኞች፣ የ working class የሰራተኛው መደብ ሰራተኞች የመሰረቱት ክለብ ነው አርሰናል። ስሙን ይቀያይር ነበር መጀመሪያ። በኋላ እነሱ የሚዝናኑበት pub አለ፣ ክበብ ነገር ሮያል ኦክ የሚባል፣ እና ለምን የእኛ የምንሰባሰብበትን ስፍራ ስያሜ አንሰጠውም አሉና ውልዊች አርሰናል ይባል የነበረው ክለብ ሮያል አርሰናል ተባለ። በኋላ ቆይቶ ነው The Arsenal ያሉት። መጨረሻ ላይ 1930ዎቹ ላይ ደግሞ አሁን በምናውቀው መጠሪያ አርሰናል ተባለ። ግን አሁንም ሰዎች The Arsenal የሚሉት ሰዎች አሉ አርሰናል በዛ በቀደመ ስያሜው ማለት ነው። ግን የሆነ ጊዜ በሰሜን ለንደን ቶተንሃም ዲቪዚዮን እየተሻገረ በ19 የመጀመሪያዎቹ ዓመታት ላይ professional ክለብ ከሆነ በኋላ ቢያንስ በየጨዋታው ወደ 15 ሺህ 20 ሺህ ደጋፊዎች ስቴዲየም ይታደሙ ነበር። በዛ ጊዜ ከፍተኛ ቁጥር ነው። አርሰናል በደቡብ ምዕራብ ጨዋታውን ሲያደርግ ያን ያህል ደጋፊዎች አልነበሩትም። ከፍ ያለ የፋይናንስ ቀውስ ውስጥም ገብቶ ነበር። እንዲያውም ወደ insolvency፣ ወደ liquidation አካባቢ ሊፈርስ ተጠግቶ ነበር 1910 አካባቢ። ያኔ ነው በአካባቢው አንድ የፖለቲካ ስልጣን የነበራቸው ሄንሪ ኖሪስ የሚባሉ ሰው በሰሜን ለንደን አካባቢ የባቡር train station፣ የ underground train station ስላለ እዛ ብዙ የሰው እንቅስቃሴ አለ። ስለዚህ ይህንን ክለብ ወደዛ ብንወስደው ተመልካች እናገኛለን፣ የክለቡ የኢኮኖሚ ችግር ይፈታል በሚል አርሰናልን ወደ ሰሜን ለንደን የወሰዱት። መጀመሪያ ሀሳባቸው የነበረው ከፉልሃም ጋር merge ለማድረግ፣ ሁለቱም ክለቦች አንድ ላይ፣ ቡድኖች እንደዛ ይሆናሉ ብዙ ጊዜ፣ አንድ ላይ ተጨፍልቀው ተዋህደው የሆነ ክለብ ይፈጣ። የብዙ ክለቦች ታሪክ እንደዚህ ነው ለነገሩ። ግን እሳቸው ይህንን ሀሳብ ያኔ ለእንግሊዝ የእግር ኳስ ማህበር ሲያቀርቡ እንደዛ ከሆነ ከሁለተኛ ዲቪዚዮን ነው የምትጀምሩት አሏቸው። ምክንያቱም አዲስ ቡድን ሰራችሁ ማለት ነው። አሁን ባላችሁ መልክ የምትሄዱ ከሆነ ብቻ ነው ተቀባይነት። ይህንን ደግሞ የቶተንሃም ደጋፊዎች አምርረው ነው የተቃወሙት። ያን ጊዜ ጂኦግራፊ relocate ማድረግ፣ ሌላ ሰፈር መሄድን ሊቀበሉት አልቻሉም የቶተንሃም ደጋፊዎች። እና የመጀመሪያ የዓለም ጦርነት የተጀመረው 1914 ነው እና እስከ 1918 ነው የቆየው። ደጋፊዎቹ፣ የቶተንሃም ደጋፊዎች ወጥተው በአደባባይ ነው የአርሰናልን ወደ ሰሜን ለንደን መምጣት የተቃወሙት። ግን ሰው የፖለቲካ ስልጣን የነበራቸው ናቸው። ሄንሪ ኖሪስ የክለቡም ከፍተኛ ባለድርሻ፣ ከፍ ያለ የ shareholding የነበር shareholder ናቸው ሰውየው። በኋላ ወደ አርሰናል የቶተንሃም ደጋፊዎች እየመረራቸውም ቢሆን ወደ ሰሜን ለንደን relocate አደረገ ማለት ነው። ቂሙ የሚነሳው ያኔ ነው። ሃይብሪ 1913 ላይ ነው የአርሰናልን የመጀመሪያ ጨዋታ ያደረገው። ይሄ ውሳኔ ከተላለፈ ከጥቂት ዓመታት በኋላ ማለት ነው። የክለብ ባላንጣነቶች የተለያየ አይነት መልክ አላቸው። አንዳንዶቹ ለምሳሌ በዓለም ላይ sectarian ነው የሚባለው፣ ሃይማኖትን መሰረት ያደረገ ነው የሚባለው ትልቁ ደርቢ የፕሮቴስታንት ክርስትና እምነት ተከታዮች የሚደግፉት ግላስኮ ሬንጀርስ እና የካቶሊክ ክርስትና እምነት ተከታዮች የሚደግፉት ሴልቲክ sectarian ነው እና በጣም መራር ነው ይባላል፣ ሃይማኖትን የታከከ ስለሆነ። አንዳንዶቹ መደብን class ን መሰረት ያደረጉ ናቸው። ለምሳሌ በ upper class፣ በ haves የሚሏቸው ከፍ ያለ የኢኮኖሚ ሁኔታ ላይ ባሉ ደጋፊዎች የሚደገፉ አሉ። ለምሳሌ ሪያል ማድሪድ ከአትሌቲኮ ማድሪድ ወይ ቦካ ጁኒየርስ ከሪቨር ፕሌት። ብዙዎቹ classism አላቸው። የሰራተኛው መደብ፣ የፕሮሌቴሪያቱ እና የቡርዧ የምናምን እየተባለ እንደዚህ ይከፈላል። አንዳንዶቹ እንደዚህ class ን መሰረት ያደረጉ ናቸው። ይሄኛው የአርሰናልና የቶተንሃም ደርቢ ግን የሚለየው የአካባቢ ባለቤትነት ደርቢ ተብሎ ስለሚቆጠር እና አሁን አርሰናል ወደ ኤምሬትስ ስቴዲየም እንኳ ሲሄድ የቶተንሃም ደጋፊዎች ንባብ 2006 ላይ ብዙ ርቀት የለውም ከሃይብሪ፣ ግን ይኸው ሁልጊዜ ስደተኛ ስለሆነ ከሃይብሪ ደግሞ ሄዶ ወደዛ ሄድ ደግሞ ስሙን ይቀይራል ብዙ ጊዜ። መጀመሪያ ውልዊች አርሰናል ነኝ አለ፣ ከዛ ሮያል አርሰናል ነኝ አለ፣ ከዛ the አርሰናል ነኝ አለ፣ ከዛ አርሰናል ነኝ አለ። ያልረጋ ያልተረጋጋ አይነት ክለብ ነው የሚል ስሜት አላቸው። ሁልጊዜም ስደተኛ መጥቶ የእኛን አካባቢ claim ያደረገ ቡድን ነው ይላሉ። አንደኛው መሰረታዊ የሁለቱ ባላንጣነቶች ስሜትና ዛሬም ስሩን ፈልገሽ ስታገኚ በሲቲ እንዲሸነፉ የሚፈልጉበት፣ አርሰናል ዋንጫ እንዳያገኝ ጸሎት የያዙበት አንደኛው ምክንያት እሱ ነው። ሁለተኛው ምክንያት ግን የመጀመሪያ ዓለም ጦርነት ከተፈጠረ በኋላ ሆነ የሚባለው ነገር ነው። ያኔ የመጀመሪያ ዓለም ጦርነት 1914 ተጀምሮ ግን ለአንድ ዓመት የእንግሊዝ እግር ኳስ ቀጥሎ ነበር እስከ 1915 ድረስ። ያኔ አርሰናል ሁለተኛ ዲቪዚዮን የነበረው፣ ቶተንሃም አንደኛ ዲቪዚዮን የነበረው እና 1915 ላይ አሁን ሁሉም ነገር ወደ ጦር ግንባር ሲባል የእንግሊዝ እግር ኳስ ማህበር ሊጉን አቆመው ማለት ነው። ያኔ አርሰናል በሁለተኛ ዲቪዚዮን ስድስተኛ ስፍራ ላይ ነበር። ቶተንሃም በመጀመሪያው ዲቪዚዮን 16ኛ ነበር። የመጨረሻው ስፍራ ማለት ቼልሲ 15ኛ ነበር። በኋላ ከ4 ዓመታት በኋላ፣ ከጦርነቱ ዘመን ማብቃት በኋላ የእንግሊዝ እግር ኳስ ማህበር የ format ማሻሻያ ያደረገ። 20ኛ ነው የነበረው ወደ 22 ክለቦች ከፍ እንዲል። ስለዚህ ቶተንሃም 20ኛ ነው የነበረው፣ ቼልሲ 19ኛ ነው የነበረው። በኋላ ማሻሻያ ሲደረግ ሁለት ተጨማሪ ክለቦች ከታች እንዲመጡ፣ መጨረሻ ሁለት ስፍራ ላይ የነበሩት ቡድኖች አስቀድመው ይወርዱ ነበር። አሁን format ኡ ሰፋ ሊል ስለሆነ፣ የተሳታፊዎቹ ክለቦች ቁጥር ሰፋ ሊል ስለሆነ የመጨረሻዎቹ ሁለት ክለቦች እንዲቆዩ ተጨማሪ ሁለት ክለቦች እንዲመጡ ተደረገ። ስለዚህ ምንድን ነው የሚሆነው? በሁለተኛ ዲቪዚዮን አንደኛና ሁለተኛ ላይ ያሉት ቡድኖች ነው የሚመጡት። አርሰናል ስድስተኛ ነው የነበረው፣ ሊመጣ አይችልም። በኋላ ግን እኚህ ፖለቲከኛ ሄንሪ ኖሪስ የሚባሉት ሰው ቅስቀሳ ማድረግ ጀመሩ። ጦርነቱ ካለቀ በኋላ የእሳቸው ቅስቀሳ አርሰናል የአንደኛው ዲቪዚዮን ክለብ ሆኖ ከቶተንሃም በላይ ቆይቷል፣ ስለዚህ በአንደኛው ዲቪዚዮን የመሳተፍ መብት ሊኖረው ያስፈልጋል የሚል ነው አንደኛው ቅስቀሳቸው የነበረው። ግን ሰዎች በገንዘብ ገዝተዋል ደግሞ ይላሉ የቶተንሃም ደጋፊዎች እና አንዳንድ የታሪክ ድርሳናትም ያንን ያሳያሉ። ቼልሲ እንዲቆይ ተደረገ። ያኔ ቼልሲ እንዲቆይ የተደረገበት ምክንያት በአንድ ጨዋታ ምክንያት ነው የመጨረሻው ስፍራ ላይ የነበረው። ሊቨርፑል ከማንቸስተር ዩናይትድ ሲጫወቱ ጨዋታው fix ተደርጎ ነበር። የጨዋታ ማጭበርበር ተፈጽሟል እዛ ጨዋታ ላይ። ስለዚህ ቼልሲ በተጭበረበረ ጨዋታ ምክንያት ነው 19ኛ ስፍራ ላይ የነበረው። ስለዚህ ያ fix የተደረገ ጨዋታ ስለሆነ ቼልሲ መቆየት አለበት። ቶተንሃምን በተመለከተ ግን ድምጽ መሰጠት አለበት ተባለ። ቶተንሃም ነው 20ኛ ስፍራ ላይ የነበረው። ድምጽ ተሰጠና ቶተንሃም አነስተኛ ድምጽ አገኘ። እጣ ወጣ ማለት በእጣን የተወሰነው በስፖርት merit አይደለም። አርሰናል፣ ባርንስሊ፣ በርሚንግሃም፣ ሁል ሲቲ፣ ወልቭስ እና ስፐርስ እነዚህ ናቸው እጣ የወጣባቸው። ማን ይቆይ፣ ማን ደግሞ ይውረድ፣ ማን ወደ አንደኛው ዲቪዚዮን ይደግ የሚለውን በተመለከተ እና ልክ የእጣ ማውጣት ስነ ስርዓቱ ከመደረጉ በፊት እኚህ ኖሪስ የሚባሉት ዘመናዊ አርሰናል፣ የቀደመው አርሰናል ሲሰራ ወሳኝ ኃላፊነት የነበራቸው ሰው የሊቨርፑል ሊቀመንበር የነበሩ አንድ ሰው አሉ፣ ጆን ማኬና የሚባሉ ሰው። እሳቸውን በቃ የቅርብ ጓደኛቸው ናቸው እና የዕጣ ማውጣቱ ስነ ስርዓት ከመደረጉ በፊት በስሜት የተሞላ ንግግር አደረጉ። ለምን አርሰናል የመጀመሪያ ዲቪዚዮን ላይ መካተት እንዳለበት፣ ለምን ቶተንሃም መውረድ እንዳለበት። ከዛ ለእያንዳንዱ ድምጽ አራት አራት ድምጽ ነበር ይሰጥ ነበር። አንድ ሰው ድምጽ ከሰጠ እንደ አራት ድምጽ ይቆጠራል። ሁለት ሰው ድምጽ ከሰጠ ስምንት እያለ ይሄዳል። አንዳንድ ድምጽ ነው የሚሰጠው ከዚህ በኋላ ተባለና አርሰናል 16 ድምጽ፣ ቶተንሃም 8 ድምጽ አገኙና ቶተንሃም ወረደ። በዚህም ቅሬታ አላቸው። አርሰናል ከዛ በኋላ አልወርዶ አያውቅም። ከ1919 በኋላ በእንግሊዝ ታሪክ የአርሰናልን ያህል ሳይወርድ ረጅም ጊዜ የቆየ ክለብ የለም። ረጅም ጊዜ ነው የቆየው። ከዛም ይነሳል ቅሬታቸው። የእኛን አካባቢ መጥተው claim አደረጉ። ያኔ በሸፍጥ በጉቦ ከጠረጴዛ ስር በተደረገ ድርድር ደግሞ የቀደመው አሰራር ተቀይሮ በስፖርታዊ merit ሳይሆን በእጣ እንዲወሰን ተደርጎ አስወረደን፣ እኛ አወረድን፣ አርሰናል እኛ እንድንወርድ አስደረገ የሚል ቅሬታ አላቸው። አሁን ድረስ የሚያነሱት ከ100 ምናምን ዓመት በፊት የተፈጠረ ይሁን እንጂ ቶተንሃሞች እንዲህ አይነት የታሪክ ቁስላቸውን ያነሳሉ ደጋግመው። ስለዚህ አርሰናል በምንም ሁኔታ እንዲሳካለት አይመኙም። በመሀል ደግሞ ይህንን ቁርሾ የሚያባብሱ አጋጣሚዎች በአመታት ውስጥ ተፈጥሯል። መጀመሪያ አካባቢ አርሰናል ለምሳሌ 133 ጨዋታዎችን ሃይብሪ በመጀመሪያ ዓለም ጦርነት bombardment ምክንያት አገልግሎት መስጠት አይችልም ነበር። ስለዚህ ወደ ዋይት ሃርት ሌን ሄዶ 133 ጨዋታ አድርጓል አርሰናል፣ ሜዳውን የቶተናምን ሜዳ እንደ ሜዳ እየተጠቀመ ማለት። አሁን በክለቦቹ መካከል ያው የዓለም ጦርነት ስለመጣ ጦርነት የጋራ ጉዳይ ስለሆነ በዛ መግባባት ተደረገ እንጂ የቶተናም ደጋፊዎች በዚህም ብዙ ደስተኞች አልነበሩም። ግን ከጦርነት በልጦ አንድ የሚያደርግ ሌላ ነጥብ የለም። ከዛ በቅርብ ጊዜ ግን የሶል ካምቤል ዝውውር፣ እሱ ደግሞ የዘመናዊ የሁለቱ ክለቦች የባላንጣነትን ስሜት የበለጠ ያባባሰ ነው። የቶተናም አካዳሚ ውስጥ ያደገ ነው። 12 ዓመት በቶተናም አካዳሚ ቆይቷል። 1999 የሊግ ካፕ ፍጻሜ ሲደርስ የቶተናም አምበል ሆኖ ወደ ጨዋታው የገባ፣ ቶተናሞች የሚወዱት፣ በጊዜው ከዓለም ምርጥ ተከላካዮች መካከል እንደ አንዱ ተደርጎ የሚቆጠር አንድ ዝነኛ ቪዲዮ አለች ዩቲዩብ ላይ ብትፈልግ የምትገኝ። ትቆያለህ አትቆይም? መጨረሻዎቹ ወራት ላይ ነው የነበረው። I'm staying አለ፣ ቆያለሁ አለ። የቶተናም ደጋፊዎችን ዋሻቸው። ከዛ አንድ ጋዜጣዊ መግለጫ በኮልኔ ተጠራ። አርሰናል አንድ ተጫዋች አስፈርሟልና ጋዜጠኞች ተገኙ ተብሎ ለፕሬሶች ባለሙያዎቻቸውን ጋዜጠኞችን እንዲልኩ ተደረገ እና ያኔ አርሰናል አንድ ሪቻርድ ራይት የሚባል ግብ ጠባቂ አስፈርሞ ስለነበር ዋና ዋናዎቹ የእንግሊዝ ጋዜጦች ትልልቆቹ ሪፖርተሮቻቸውን አላኩም። ሪቻርድ ራይት የዴቪድ ሲመን ተጠባባቂ ሊሆን የመጣ ግብ ጠባቂ ነው። በኋላ ድንገት ብቅ ሲሉ መጀመሪያ አርሰን ቬንገር ብቅ አሉ። ከዛ አሁንም ድረስ በእንግሊዝ እግር ኳስ እንግሊዝ ውስጥ ላሉ ሰዎች ከሉዊስ ፊጎ ከባርሴሎና ወደ ሪያል ማድሪድ መዘዋወርም በላይ ነው የሚሉት ዝውውር ተፈጸመ። ሶል ካምቤል ቬንገርን ተከትሎ ብቅ አለ። ከቶተንሃም ወደ አርሰናል ሄደ እና እንዲሁም አንድ ጨዋታ ሲደረግ በተለይ የመጀመሪያ የአርሰናልን መለያ ለብሶ ወደ ስፐርስ ሜዳ ሲሄድ ስንት ጁዳስ የሚል ጽሁፍ፣ ስንት ይሁዳ የሚል ጽሁፍ እንዳለ ሁሉ ለመቁጠር ያስቸግራል። በጣም ብዙ ጽሁፍ ነበር እና እየተጫወትኩ ያንን ሁሉ ዓለም ላይ ያሉ ሁሉ ስድቦችን ከሚሰድቡኝ ደጋፊዎች መካከል ወንድሜን አየሁት ይላል እና ምን ያህል መራር እንደሆነ የሚያሳይ ነው። ያኔ በብዙ መቶዎች የሚቆጠር የግድያ ዛቻ ደርሶበታል ነው የሚባለው። ከዛ የቬንገር አርሰናል መጣና ሁል ጊዜም ቶተንሃም በታሪክም ቢሆን of course አርሰናል ነው ትልቁ ቡድን። 13 ጊዜ ፕሪሚየር ሊግ አሸንፏል። ቶተንሃም ሁለት ጊዜ ነው ፕሪሚየር ሊግ ያሸንፈው። አርሰናል 14 ጊዜ ኤፍኤ ካፕ አሸንፏል። ቶተንሃም ጥቂት ኤፍኤ ካፖች ነው ያሉት። በታሪክ አርሰናል ነው ትልቁ ቡድን። ግን ቬንገር ከመጡበት ጊዜ ጀምሮ በተለይ ቶተንሃም አርሰናልን ማሸነፍ የሚታሰብ የሚቻል አልነበረም ረጅም ጊዜ። ስለዚህ ሁል ጊዜም የታሪክ የበታችነትም ስሜት አለ፣ ግን ደግሞ መጥተው የእኛን አካባቢ ነው የቀሙት የሚል የ territory ስሜት አለ በቶተንሃም ደጋፊዎች በኩል። እና በነዛ በቬንገር ዓመታት ደግሞ አርሰናል በታሪኩ ምርጡን ጊዜ ያሳልፍ ነበር እና ሁለት ጊዜ አርሰናል በቶተንሃም ሜዳ ሄዶ 1971 እና 2004 የሊግ ሻምፒዮን ሲሆን በቶተንሃም ሜዳ ነው የሊግ ሻምፒዮን መሆኑን ያረጋገጠው። ይህንንም በምሬት ነው የሚያስታውሱት የቶተንሃም ደጋፊዎች፣ በምሬት ነው የሚያስታውሱት። ስለዚህ አርሰናል ሊሳካለት አይፈልጉም። ዛሬ በዚህ ከክፍለ ዘመን በላይ ወደ ኋላ በሚወስደን ታሪካዊ ምሬት የተነሳ የቶተናም ደጋፊዎች ሲቲ እንዲያሸንፍ ይፈልጋሉ።
አዎ፣ በጣም ድንቅ ታሪክ ነው። የቶተናም ደጋፊዎች ከዚህ የተሻለ ምክንያት ሊኖራቸው አይችልም አይደል? ደጋፊ ስትሆንና ተጫዋች ስትሆን አንድ አይነት ስሜት ያለው አይመስልም። ጭላንጭል ተስፋቸውን የአውሮፓ ሻምፒዮንስ ሊግ ጭላንጭል ተስፋ ለመጠበቅ ነው የሚጫወቱት።
የአትሌቲክ ቅርታና ለመጀመሪያ ጊዜ በፖስቴኮግሉና በቶተናም ደጋፊዎች መካከል የሀሳብ ልዩነት ተፈጠረ ብሏል። እስካሁን ድረስ እሳቸው ውጤት እምቢ ሲላቸውም ደጋፊዎች ከእሳቸው ጋር አብረው ነበሩ። እንዳልሽው ይህንን የሚያሳይ ነው። እንደ አሰልጣኝ፣ እንደ ደጋፊ ነገሩ በተለያየ መነጽር ነው የሚታይ።
ግን ለእውነት የቀረበ አይደለም አይደል? የቶተናም ለ top four መጫወት በ logic እኮ ማንቸስተር ሲቲ ያሸንፋል ቶተናምን፣ ምንም ጥያቄ የለውም።
በ form።
ስለዚህ የቀረበ አይደለም ለአውሮፓ ሻምፒዮንስ ሊግ። ምናልባት ከአስቶን ቪላ ጋር ያላቸው የነጥብ ልዩነት አንድ ብቻ ቢሆን ኖሮ ደጋፊዎች ውስጥ በዚህ ልክ ያስባሉ ወይ? አርሰናል እኛ ሻምፒዮንስ ሊግ ስፍራን ከምናገኝ አርሰናል ዋንጫውን አይብላ የሚል ስሜት ያስባሉ የሚለው ትንሽ ከባድ ይመስለኛል። ምናልባት ማንቸስተር ሲቲም ስለሆነ ተጋጣሚያቸው እና ማንቸስተር ሲቲ ደግሞ እንደዚህ አይነት ጨዋታ እንደዚህ አይነት ስሜት ባይኖርም ሊያሸንፍ የሚችለው አይነት ጨዋታ ስለሆነ ይመስለኛል።